በወሲብ ቅሌትና በሙስና ስማቸው የገነነው የቀድሞ የኢኳቶሪያል ጊኒ የብሔራዊ ፋይናንስ ምርመራ ኤጀንሲ ዋና ዳይሬክተር የነበሩት ባልታዛር ኢጎንጋ ከበርካታ ባልደረቦቻቸው ጋር በመመሳጠር የሕዝብን ገንዘብ በመዝረፋቸው የ18 ዓመት እስራት ተፈርዶባቸዋል። የሙስና ወንጀሉ እንዲከላከሉ ስልጣን ተሰጥቷቸው የነበሩት እኚሁ ባለስልጣን በሚሊዮኖች የሚቆጠር ገንዘብ ወደ ግል ኪሳቸው ማስገባታቸውን ፍርድ ቤቱ በይፋ አረጋግጧል። የፍርድ ቤቱ ውሳኔም እንደሚያመላክተው ባልታዛርና ግብረ አበሮቹ በጋራ በመሆን ከመንግስት ካዝና ውስጥ በድምሩ 1 ቢሊዮን ፍራንክ አጭበርብረዋል ሲል ጥፋተኛም አድርጓቸዋል። ይህ የገንዘብ መጠን ለሀገሪቱ መሰረታዊ የማህበራዊ አገልግሎቶች ሊውል ይችል የነበረን ከፍተኛ ሀብት ለግል ጥቅማቸው እንዳዋሉ የሚያሳይም ነው። የምርመራ መዝገቡ በዝርዝር እንዳስቀመጠው ከዚህ ግዙፍ የዝርፊያ ገንዘብ ውስጥ ባልታዛር ኢጎንጋ ብቻቸውን ወደ 910 ሚሊዮን የሴፋ ፍራንክ፣ በወቅቱ ምንዛሬ ከ1.5 ሚሊዮን የአሜሪካ ዶላር በላይ የሚገመት ገንዘብ ወደ ግል ኪሳቸው ማስገባታቸው በማስረጃ ተረጋግጧል። የጉዳዩን አሳሳቢነትና የህዝቡን ቁጣ ያባባሰው ደግሞ የባልታዛር የሥራ ኃላፊነት ነው። እርሳቸው ይመሩት የነበረው የብሔራዊ ፋይናንስና ምርመራ ኤጀንሲ የሀገሪቱን ሀብት ከሙስናና ከህገወጥ የገንዘብ ዝውውር ለመጠበቅ የተቋቋመ ዋነኛ ተቋም ነበረም። በመሆኑም ሙስናን እንዲከላከሉና የፋይናንስ ወንጀሎችን እንዲያጋልጡ ትልቅ ስልጣንና ኃላፊነት የተሰጣቸው ግለሰብ ራሳቸው የዝርፊያ ዋነኛ ተዋናይ ሆነው መገኘታቸው የፈጸሙትን ወንጀል እጅግ ከባድ ያደርገዋል። የሙስና ጠባቂው ራሱ ሙሰኛ ሆኖ መገኘቱ በአገሪቱ ተቋማት ላይ የነበረውን እምነት በእጅጉ የሸረሸረ ክስተት ሆኗል። ይህ የፍርድ ውሳኔ በባልታዛር ላይ ብቻ ያተኮረ አይደለም። ፍርድ ቤቱ እንዳስታወቀው ከእርሳቸው ጋር በመተባበር ሀገር ሲዘርፉ በነበሩ ሌሎች ከፍተኛ ባለስልጣናት ላይም የፍርድ ሂደቱ የሚቀጥል ይሆናል። ከእነዚህ መካከል የቀድሞ ባለስልጣናት የሆኑት ካርሜሎ ጂሊዮ፣ ማቶጎ ንዶንግ፣ ኤሬኒዮ ማንጌ ሙንሱ አፋና ፍሎረንቲና ይጋንጋ በክሱ መዝገብ ውስጥ ተካተዋል። ይህም የሚያሳየው ዝርፊያው በአንድ ግለሰብ ብቻ የተፈጸመ ሳይሆን ስር የሰደደና በኔትወርክ የተደራጀ የወንጀል ድርጊት እንደነበረ ነው። ባልታዛር ባለፈው ዓመት መስከረም ላይ ከእነዚሁ ባለስልጣናት ጋር በሙስና ወንጀል ጠርጥረው ከታሰሩ በኋላ ላለፉት 10 ወራት በማረሚያ ቤት ሆነው ጉዳያቸው ሲታይ መቆየቱ ይታወሳል። የባልታዛር ኢጎንጋ ስም በዓለም አቀፍ ደረጃ እንዲነሳና የውድቀቱን ጥንስስ እንዲጀምር ያደረገው የ18 ዓመቱን እስራት ያስፈረደበት የሙስና ወንጀሉ ሳይሆን ፍጹም በተለየና ከግል ሕይወቱ ጋር የተያያዘው አሳፋሪ ቅሌቱ ነበረ። የሙስና ምርመራው ከመጀመሩና የገንዘብ ዝርፊያው ከመጋለጡ በፊት የባልታዛር ስም በማህበራዊ ሚዲያ ላይ እንደ ሰደድ እሳት የተዛመተው በፈጸመው ከባድ የሥነ ምግባር ጥሰት ነበረ። ይህ ቅሌት የውድቀቱን ሰንሰለት ያስጀመረውና ከጀርባውም የተደበቀውን የሙስና ወንጀል እንዲበረበር መንገድ የጠረገ የመጀመሪያውና ዋነኛው ክስተትም ነበር። ነገሩ የተቀጣጠለው በመቶዎች የሚቆጠሩ የወሲብ ቪዲዮዎች በማህበራዊ ሚዲያ ላይ በስፋት ሲሰራጩ ነበረ። ቪዲዮዎቹ ባልታዛር ኢጎንጋ በመንግስት መስሪያ ቤት ውስጥ ከተለያዩ ሴቶች ጋር ወሲብ ሲፈጽም የሚያሳዩ ነበሩ። ይህ ድርጊት በራሱ የስልጣንና የመንግስት ቢሮን ለግል ፍላጎት መዋል ቢሆንም ጉዳዩን ይበልጥ አሳፋሪና አደገኛ ያደረገው የቪዲዮዎቹ ይዘት ነበረ። ከእርሱ ጋር ግንኙነት ሲፈጽሙ ከታዩ ሴቶች መካከል የሌሎች ከፍተኛ የመንግስት ባለስልጣናት ሚስቶች ጭምር ይገኙበታል። ቅሌቱን ከግል የሥነ ምግባር ጉድለት ወደ ፖለቲካዊና ማህበራዊ ቀውስ አሸጋገረው። የፕሬዝዳንቱ ዘመድና የጸረ ሙስና ተቋም ኃላፊ የሆኑ የሥራ ባልደረቦቹን እምነት በዚህ መልኩ መካዱ ከፍተኛ መናጋትን ፈጥሮ ነበረ። ይህ ቅሌት በመንግስት ከፍተኛ እርከን ላይ ከፍተኛ መደናገጥን በመፍጠሩ የኢኳቶሪያል ጊኒ ምክትል ፕሬዝዳንት በአስቸኳይ መግለጫ ለመስጠት ተገደዱ። ምክትል ፕሬዝዳንቱ በመንግስት መስሪያ ቤቶች ውስጥ ወሲባዊ ግንኙነት ሲፈጽሙ የሚያዙ ማናቸውም የመንግስት ሰራተኞች ከባድ እርምጃ እንደሚጠብቃቸው በይፋ አስጠነቀቁ። ይህ ማስጠንቀቂያ የባልታዛርን ድርጊት ምን ያህል የመንግስትን ገጽታ እንዳጎደፈውና የማስተካከያ እርምጃ መውሰድ የግድ እንዳለ ማሳያ ነበረ። በዚህ ሁሉ ግርግርና ውርደት መሃል ግን የባልታዛር ምላሽ ብዙዎችን ያስገረመና ዓለምን ጉድ ያስባለ ነበረ። የቅሌቱ ቪዲዮዎች በማህበራዊ ሚዲያው ሲዘዋወሩና ስሙ በነውር ሲነሳ፣ እሱ ግን በይፋዊ የፌስቡክ ገጹ ላይ የራሱን ባለቤትና የልጆቹን ፎቶ በመለጠፍ ቤተሰብ ሁሉም ነገር ነው የሚል አጭር መግለጫ አስፍሮ ነበረ። ይህ ድርጊት የህዝቡን ቁጣ ከማብረድ ይልቅ የበለጠ እንዲቀጣጠል አድርጎትም ነበር። በመሆኑም የወሲብ ቅሌቱ የፈጠረው ከፍተኛ ማህበራዊና የፖለቲካዊ ግፊት ከዚህ በፊት ተድበስብሶ ሊሆን የሚችልን ሌላ ወንጀል እንዲመረመር መንገዱን ጠርጓል። ቢሮውን ለእንደዚህ አይነት ስርዓተ ቢስ ድርጊት የተጠቀመ ባለስልጣን ለገንዘብ ዝርፊያ ወደ ኋላ እንደማይል ግልጽም ነበረ። በመሆኑም የህዝብን ትኩረት የሳበው የግል ምግባር ጉድለቱ በመጨረሻም የሀገርን ሀብት ሲመዘበር የነበረበትን ድብቅ ማንነት አጋልጦ ለፍርድ አቅርቦታል። የባልታዛር ኢጎንጋ የፍርድ ሂደት ከቀላል የሙስና ክስ የዘለለና በአገሪቱ የፍትህ ስርዓት ውስጥ የሚታወስ ታሪካዊ ክስተትም ጭምር ነው።
የክሱ ዋነኛ መነሻ የነበረው የባልታዛር የሥራ ኃላፊነትና የፈጸመው ወንጀል ፍጹም ተቃራኒ በመሆናቸው ነው። እሱ ይመራው የነበረው የብሔራዊ ፋይናንስ ምርመራ ኤጀንሲ የአገሪቱን የፋይናንስ ደህንነት የሚያስጠብቅ፣ ሕገወጥ የገንዘብ ዝውውርን የመከታተልና የሙስና ወንጀሎችን የማጋለጥ ትልቅ ኃላፊነት የጣለበትም ተቋም ነበረ። በጎችን እንዲጠብቅ የተመደበ እረኛ ራሱ ተኩላ ሆኖ ሲገኝ እንደሚባለው፣ የባልታዛር የሕዝብን ሀብት ከሌቦች እንዲጠብቅ ተሹሞ ራሱ የሌቦቹ መሪ ሆኖ መገኘቱ የክሱን ክብደት አጉልቶታል። ባለፈው ዓመት ሰኔ 23 በማሎባ ፍርድ ቤት በቀረበበት ወቅት ብሔራዊ አቃቢ ሕግ በባልታዛር ላይ ያቀረባቸው የክስ ዝርዝሮች ወንጀሉ ምን ያህል ስልታዊና ውስብስብ እንደነበረ በግልጽ ያሳያሉ። አቃቤ ሕግ በዋናነት በሶስት ከባድ ወንጀሎች ክስ የመሰረተበት ሲሆን፣ ለእያንዳንዱ ወንጀልም የተመጣጠነ የእስር ቅጣት እንዲበየን ጠይቀዋል። የመጀመሪያው ክስ የሕዝብን ገንዘብ ማባከን የሚል ነበረ። ይህ ክስ ባልታዛር ከመንግስት ካዝና ለተለያዩ ፕሮጀክቶችና ስራዎች የተመደበን ገንዘብ ወደ ግል ኪሱ በማስገባትና ለግል ጥቅሙ በማዋሉ የተፈጸመውን ወንጀል የሚያመላክት ነው። አቃቤ ሕግ በዚህ ወንጀል ብቻ የ8 ዓመት እስራት እንዲፈረድበት ጠይቋል። ይህም ከቀረቡበት ክሶች ሁሉ የከበደውን ቅጣት የያዘ ነበረ። ሁለተኛው ክስ ህገወጥ ንብረት ማፍራት የሚል ሲሆን፣ ከደሞዙና ከህጋዊ ገቢው በላይ የሆነ ከፍተኛ ሀብት ማካበቱን የሚያመላክትም ነው። ምርመራው እንዳረጋገጠው ባልታዛር በሙስና ያገኘውን ገንዘብ በመጠቀም በሙስና ቤተሰቦቹ ስም በርካታ ንብረቶችን አፍርቷል። በዚህም ወንጀል አቃቢ ሕግ የ4 ዓመት ከ5 ወር እስራት እንዲበየንበት ውሳኔም ሰጥቷል። ሶስተኛውና የመጨረሻው ክስ ስልጣንን ያለ አግባብ መገልገል የሚል ነው። ይህ ክስ አሸሼ ገዳሜ በሚል ቃል የተገለጸ ሲሆን፣ የተሰጠውን የመንግስት ስልጣን ለግል ጥቅም ከመዋል አልፎ የህግ የበላይነትን በመናድና ተቋማዊ አሰራሮችን ለወንጀል ድርጊት ማስፈጸሚያነት መጠቀሙን ያመላከተ ነው። በዚህም ወንጀል የ6 ዓመት ከ1 ቀን እስራትም ተጠይቆበታል። እነዚህ ሶስት የክስ ነጥቦች ተደምረው አቃቤ ሕግ በድምሩ ከ18 ዓመት በላይ እስራት እንዲፈረድበት ፍርድ ቤት ውሳኔ ጠይቋል። ከእስር ቅጣቱ በተጨማሪ በሙስና የዘረፈውን ገንዘብ እንዲመልስ የሚያስገድድና ወደፊት በየትኛውም የመንግስት መስሪያ ቤት ውስጥ እንዳይሰራ የሚከለክል የዕድሜ ልክ የህዝብ አገልግሎት እገዳ እንዲጣልበትም ተጠይቋል። ይህ ሁሉ ሲሆን የባልታዛር ጠበቆች ክሱን ለማስተባበል ጥረት ቢያደርጉም፣ አቃቤ ሕግ ያቀረባቸውን የባንክ ዝውውር መረጃዎች፣ የንብረት ማስረጃዎችና የምስክሮች ቃል የክሱን ክብደት በማረጋገጥ ፍርድ ቤቱ የጥፋተኝነት ውሳኔ እንዲሰጥ አስችሎታል። በመጨረሻም ፍርድ ቤቱ የአቃቤ ሕግን ክስ በመቀበል ባልታዛርን የ18 ዓመት ጽኑ እስራት ፈርዶበታል። የባልታዛር ኢጎንጋ ጉዳይ ከፍርድ ቤት የክስ መዝገብና ከፖለቲካዊ ሙስና ወንጀሎች የዘለለ በማህበረሰቡ ውስጥ ሰፊና ያልተለመደ ተጽዕኖ ያሳደረ ክስተትም ነበረ። ስሙ ከሙስና ወንጀል ይልቅ በወሲብ ቅሌቱ ጋር ይበልጥ የተቆራኘ በመሆኑ ዝናው ከኢኳቶሪያል ጊኒ ድንበር አልፎ በሌሎች የአፍሪካ ሀገራት ሳይቀር መነጋገሪያ ሆኖ ነበረ። ይህ ማህበራዊ ተጽዕኖ የእሱን ማንነት ከክፉ ባለስልጣንነት ወደ አንድ አወዛጋቢና በብዙዎች ዘንድ በቀልድና በስላቅ ወደሚታወስ ባህሪ ለውጦታል። የዚህም አይነተኛ ማሳያ ባልታዛር ለቢዝነስ ጉዞ ወደ ደቡብ ሱዳን ዋና ከተማ ጁባ ሊያቀና ይችላል የሚል ወሬ በተሰራጨ ጊዜ የተፈጠረው ያልተለመደ የማህበራዊ መነቃነቅ ነው። ምንም እንኳን ጉዞ ይፋዊ ማረጋገጫ ባይኖረውም፣ ወሬው ብቻውን በጁባ ከተማ ነዋሪዎች መካከል ከፍተኛ መነጋገሪያ ሆኖ ነበረ። የሀገሪቱ ቴሌቪዥን ሳይቀር ይህንን ማህበራዊ መነቃነቅ በቀልድ አዘል መንገድ መዘገቡ የሚታወስም ክስተት ነው። አንድ የጁባ ነዋሪ ባልታዛር ጁባ ውስጥ ካረፈ እስከ ነሐሴ ወር ድረስ የሚስቴን ስልክ አጠፋለሁ ሲል የተናገረው ንግግር በባልታዛር ዙሪያ የተፈጠረውን የወሲብ ቅሌት ገመና ምን ያህል በሌሎች ሀገራት ሳይቀር እንደተሰማና እንደ ስጋትም እንደታየ የሚያሳይ ክስተት ነው። ይህ ሁሉ ተደማምሮ የሚያሳየው ባልታዛር ከባድ የሙስና ወንጀል ከመፈጸሙ ባሻገር በወሲብ ቅሌቱ ምክንያት በአፍሪካ ማህበረሰብ ዘንድ አንድ አደገኛ አሳሳች ዝና ማትረፉ ነው። በአጠቃላይ ግን የባልታዛር ታሪክ ሁለት ገጽታዎች እንዳሉት መረዳት ይቻላል። አንደኛው በሙስና የተጨማለቀና የሕዝብን አደራ የበላ ከሃዲ ባለስልጣን መሆኑ ሲሆን፣ ሁለተኛው ደግሞ በፈጸመው አሳፋሪ የሥነ ምግባር ጥሰት ምክንያት በሺዎች ዘንድ መሳለቂያና መነጋገሪያ የሆነ ግለሰብ መሆኑም ነው። የ18 ዓመቱ የእስራት ፍርድ የፍትህ ስርዓቱ የሰጠው ቅጣት ቢሆንም፣ በማህበረሰቡ ዘንድ ያተረፈው አወዛጋቢ ዝናና ስም ግን ከእስር ቤት ቁጥሮች በላይም ለረጅም ጊዜ ሲያስታውስ የሚኖር የውርደት አሻራ ጥሎበትም አልፏል።